የኢትዮጵያ መከላከያ ሰራዊትና የትግራይ ልዩ ኃይል ግጭት ከፈጠሩባቸው አካባቢዎች መካከል አንዱ የጸገዴና የጠገዴ አካባቢ ነው። የጸገዴን ወረዳ የመከላከያ ሰራዊትና የአማራ ክልል ልዩ ኃይሎች ከተቆጣጠሩት በኋላ ህብረተሰቡ ወደ መደበኛ እንቅስቃሴ እየተመለሰ እንደሆነና የከተማዋ ሰላም እንዲጠበቅ ስምሪት መሰጠቱን ከተማ ንጉስ ከተባለችው የወረዳዋ ማዕከል አንድ አስተያየት ሰጭ ለዶይቼ ቬለ ተናግረዋል።
እኔ ያለው እዚህ ጸገዴ ተብሎ ከሚጠራው ወረዳ ወደዛ ተከልሎ ከነበረው ወረዳ ጸገዴ ወረዳ ነው ያለሁት። አሁን ነጻ ከወጣው።
ማን ነበር የሚያስተዳድረው?
ይሄ አሁን ያለሁበት እንደ ትግራይ ክልል፣ አሁን ትግራይ ክልል ነው። ነጻ የወጣው አካባቢ ስምሪት ተደርጎ ጸጥታው እንዲጠበቅ፣ አላግባብ ደግሞ አላስፈላጊ ንብረቶች እንዳይዘረፉ ሁሉ ስምሪት የተሰጠው ነው።
ህብረተሰቡም ለመከላከያ ሰራዊትና ለአማራ ልዩ ኃይል ድጋፍ እያደረገ እንደሆነም አመልክተዋል።
በጣም በቃ አሁን ነጻነቱ ተረጋግቶል። ያ ደግሞ አይዟችሁ ተረጋጉ፣ ምንም የብሔር ልዩነት የሌለው ጉዳይ ነው። ችግሩ የፈጠሩበትም እነሱ ነው እያለ እያረጋጋ ህዝቡ ደግሞ ለዚህ ለሰራዊታችን ብር እያዋጣ አስፈላጊውን ድጋፍ እያደረገ ነው ያለ።
ዛሬ የገበያ ቀን በመሆኑ ሆቴሎች ተከፍተው ህብረተሰቡ በነጻነት ሰላማዊ ኑሮውን መኖር መጀመሩንም እኒሁ አስተያየት ሰጪ ተናግረዋል።
ዛሬ አሁን እንዲያውም ትልቅ ገበያ ነው ያለበት። ማክሰኞ ገበያ ይባላል። ሰፊ ገበያ ነው ያለ። ህዝቡም ገበያ ላይ እየተገበያየ ነው ያለ። ሱቁም ተከፍተዋል። ሆቴሎችም ሁሉ በቃ እየተዝናና በነጻነት ነው ያለ። አሁን ከዝርፊያው ላይ ያው የመጀመሪያው አጥቂው ኃይል ሲገባ የተወሰኑ ንብረቶች ተዘርፈው ነበሩ። እነሱም ያው መልእክት እየተላለፈ የሄዱ ነበሩ፣ ተመልሰዋል። እዛ እያስመሰከሩ እየወሰዱ የባለሀብቱ ያው እንትን እያሉ ያሉ የቀሩም አሉ። አሁን እየተከታተለ ነው ያለ ጸጥታው።
እንደዚሁም በአማራ ክልል በኩል የጠገዴ ወረዳ ማዕከል ቅራቅር ከተማ ያሉ ቢሮዎች በነበረው አለመረጋጋት ምክንያት ስራ አቁሞ የነበሩ ቢሆንም አሁን ስራ መጀመራቸውን የከተማዋ ነዋሪ ለዶይቼ ቬለ ተናግረዋል።
ህብረተሰቡ በቃ አሁን ተረጋግቶ ነው ያለ፣ ስራውም እየሰራ ነው። ያው ከተማ ንጉስ የምትባለው ያው በእኛ ቁጥጥር ሆና እዛ የኛ አመራሮች እየሄዱ እያስተባበሩ ነው። የቅራቅር ግን ሰላም ነው ያለ። አሁን ሌሎች ቢሮዎች አዎ ተከፍተዋል። ለምሳሌ አሁን ባንክ ተከፍቷል።
በትግራይ ክልል አላማጣና በአማራ ክልል ቆቦ በኩል ያለው ሁኔታ ከውጥረት በስተቀር የተለየ ነገር እንደሌለ አንድ የከተማዋ ነዋሪ አመልክተዋል። ባንኮች ለአገልግሎት ክፍት ባይሆኑም አንዳንድ መስሪያ ቤቶች ግን ክፍት ሆነው አገልግሎት እየሰጡ እንደሆነም ተናግረዋል።
ከተማው የተረጋጋ ያለ ችግሮች አሉ። ወልዲያ ላይ የሚያለው እንቅስቃሴ ጥሩ ነው። ያው ሰው ያስባል። እሱም ያው ከተማ እንዴት ይቀራም ብለህ ባንክ በቃ ዳሽንም አባይም ንግድ ባንክም አልከፈቱም። ሰኞ ከሮብ አካባቢ ጀምረን ሌሎቹ መስሪያ ቤቶች አሉ እንቅስቃሴ አለ። ሌሎቹ ያው በደንብ ባይሆን አለ። ትራንስፖርትም አሁን አልፎ አልፎ እየሄደ ነው። ባንኮች አዝጎች ዘግተዋል።
በአማራ ክልል ስር የምትገኘው የቆቦ ከተማና በትግራይ ክልል ስር የምትገኘው አላማጣ ከተማ በቅርብ ርቀት ላይ የሚገኙ ከተማ።
የኢትዮጵያ ፌዴራላዊ መንግስት ሀገርን የማፍረስ ተግባር ይከውናል በሚል ለረጅም ጊዜያት ክስ ሲያቀርብበት በነበረው የህዝባዊ ወያኔ ሓርነት ትግራይ ህወሓት ላይ የህግ የበላይነትን የማስጠበቅ ኦፕሬሽን ነው ያለውን ጦርነት ካወጀ እነሆ ድፍን አንድ ሳምንት ሆኖታል። በዚሁ ወቅት በተለያዩ የሀገሪቱ አካባቢዎች ህገወጥ የጦር መሳሪያ ዝውውርን ጨምሮ የተለያዩ ወንጀሎች ሊከሰቱ ይችላሉ ያለው መንግስት እነዚህ ወንጀሎች በበርካታ ስፍራዎች እየከሸፉ ነው የሚል መግለጫዎችም እየተሰሙ ነው። የኦሮሚያ ክልልም በዚሁ ወቅት ሰላምን የሚያደፍርሱ ተግባራት በክልሉ እንዳይከሰቱ በልዩ ትኩረት እየሰራ መሆኑን ይገልጻል። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ ለዶይቼ ቬለ እንዳሉት አጥፊ ቡድኖች ያሏቸው አካላት በቁጥጥር ስር እየዋሉ ነው።
ከዚህ በፊትም ይህንን ተጠቅመው እነዚህ አጥፊ ቡድኖች በክልላችን አደራጅተው የላኳቸውና ለክልላችን ጸጥታ መደፍረስ ዋና ምንጭ የሆኑት እነሱ ስለሆኑ ያንን ምንም የምናውቀው ስለሆነ ከዚህ ይህንን ተከትሎ የሚመጣውን ማንኛውም መከላከል በሚያስችለን ደረጃ የጸጥታ አካላትን አደራጅተን ወደ ስራ አስገብተን እየተከታተልን ያለንበት ሁኔታ ነው።
እንደ የክልሉ የመንግስት ቃል አቀባይ አስተያየት በክልሉ በተለያዩ ስፍራዎች በዚሁ አንድ ሳምንት ውስጥ ወንጀልን በመፈጸም ከተጠረጠሩት በተጨማሪ በተለያዩ ከተሞች ተቀምጦ ወንጀሎችን ይመራሉ ያሏቸውን ግለሰቦች በፖሊስ ቁጥጥር ስር መዋላቸውንም ነው የገለጹት።
የጥፋት ኃይሎች ሰውን በማደራጀት ህገወጥ የጦር መሳሪያን በማስታጠቅና በማሰራጨት ህገወጥ ገንዘቦችን በማሰራጨት ነው ክልሉን ሰላም ለማደፍረስ እየተንቀሳቀሱ ያሉት። ስለዚህ ይህንን በደንብ ትኩረት ነው እየቆየው። በዚህም ክትትላችን የተለያዩ የጦር መሳሪያዎች በህገወጥ መንገድ ሲንቀሳቀሱና ለጥፋት ተልዕኮ ሲንቀሳቀሱ የተያዙበት ዞኖች አሉ። የጦር መሳሪያዎችን ሲያዘዋውሩና ለዛም ለጥፋት ተልዕኮ ሲያሰማሩ የተያዙ ሰዎችም አሉ። ይህን ጉዳይ ሊያስፈጽሙ ይችላሉ ተብለው በየአካባቢው የተመረጡ ተጋልጦ ለህግ የቀረቡ እና በቁጥጥር ስር የዋሉ ብዙ ሰዎች አሉ ማለት ይቻላል።
በዚሁ ሂደት ምን ያህል ቁጥር ያላቸው ሰዎች በቁጥጥር ስር ውለዋል? Specifically ደግሞ እነዚህ ሰዎች በቁጥጥር ስር የዋሉት የት የት አካባቢ ናቸው?
ይሄ Under court ያሉትን በፖሊስ የተያዘውን የፖሊስ ምርመራን የሚፈልግ ጉዳይ ነው። በዚህ ጉዳይ ላይ ምንም የሚለው ነገር የለኝም። ግን በየአካባቢ በሁሉም ቦታዎች ሊባል ይችላል፣ ግን ትኩረት ተደርጎባቸው እየተሰራ ያለው በምዕራቡ የሀገራችን ክፍልም አራቱን ወለጋ ጨምሮ በጅማ እና በጉጂ ቦረና አካባቢ፣ ወደ ምስራቁም ሀረርጌ አካባቢ፣ በሰሜን ሸዋም በዚህ ሂደት ላይ ከምዕራብ ሸዋም አካባቢ በቁጥጥር ስር እየዋሉ ነው። በየአካባቢው እየተያዙት ቀጥታ ለሕግ ነው የሚቀርቡት።
እንደ የኦሮሚያ ኮሚኒኬሽን መረጃ በጉጂ ዞን በሸማቂ ኃይሎች ላይ ተወስደዋል በተባለው የጸጥታ ኃይል እርምጃ 14 የሸማቂ ቡድን አባላት ተገድለዋል። 13ቱ መያዛቸውንና 17ቱ መቁሰላቸውንም ይሄው መረጃ ያትታል። ባለፈው ቅዳሜ መግለጫ የሰጠው የኦሮሚያ ፖሊስ ኮሚሽን እንዳመላከተውም በምዕራብ ወለጋ 24 የሸማቂ ቡድን አባላት ላይ እርምጃ መወሰዱ ተገልጸው ነበር። አቶ ጌታቸው ባልቻም በክልሉ መሰል ኦፕሬሽኖች ተወስደው እየተሰራባቸው ነው ያሉትን አካባቢዎች እንዲህ ነግረውናል።
ምዕራብና ቄለም ወለጋ አካባቢ ነው በትኩረት የሚንቀሳቀሱትና በዛ አካባቢ ያለውን እርምጃ የመውሰድ ስራ እየተሰራ ነው። በሌላ በኩል ደግሞ በዚህ በሰሜን ሸዋም ምዕራብ ሸዋ ጋር በሚያዋስነው አካባቢ የሚታየውን የሸማቂ ኃይል የመደምሰስ እርምጃ የመውሰድ ስራ በተጠናከረ ሁኔታ እየተሰራ ነው። በጉጂም አካባቢ በጠረፍ አካባቢ የሚታየውን እርምጃ የመውሰድ ወደ ህዝብ መቀላቀል የሚፈልጉ በሰላማዊ መንገድ እጃቸውን ለጸጥታ አካላት እየሰጡ ያሉበት ሁኔታ ነው ያለው። በእነዚህ ቦታዎች ላይ ትኩረት ተደርጎ ይሰራል። ግን ደግሞ እንቅስቃሴያቸው በጠረፍ በሚታይበት አካባቢ ብቻ ሳይሆን በከተሞችም ተደራጅተው የተሰማሩ ይችላሉ። ክትትል በማድረግ ወደ ህግ የማቅረብ ስራና እርምጃ የመውሰድ በሁሉም አካባቢ ተጠናክሮ።
የፌዴራሉ መንግስት በህወሓት ላይ የጀመረውን ዘመቻ የህወሓት አመራሮች በትግራይ ህዝብ ላይ እንደተወሰደ እርምጃ አድርገው የሚያስተላልፉትን ቅስቀሳ እንደሚቃወመው የትግራይ ዴሞክራሲያዊ ትብብር ገለጸ። ትብብሩ የትግራይ ህዝብ ጠላት ህወሓት ነው ብሏል። መስፍን አራጌ ዝርዝር አለው።
የትግራይ ዴሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ በትግራይ ዴሞክራሲያዊ ትብብር ስም ዛሬ በተሰጠው ጋዜጣዊ መግለጫ ላይ እንዳስታወቁት የህወሓት አመራሮች መንግስት እየወሰደ ያለውን እርምጃ በትግራይ ህዝብ ላይ የተደረገ ጦርነት አስመስለው የሚያደርጉት ቅስቀሳ ከእውነት የራቀ ነው ብለዋል።
የትግራይ ህዝብ ይሄ ጦርነቱ የህዝቡ ጦርነት አይደለም፣ ህዝብን አይመለከትም። የጥቂቶች የህወሓት አመራር የፈጠሩት ጦርነት ነው። የትግራይ ህዝብ ጠላት የለውም። ጠላቱ እንዳውም እነሱ ናቸው። ጠላቱ እዛ ያሉ ከሱ አብራክ የወጡ ግፈኞች፣ ጥቂት ስግብግብ ለስልጣንም ለሀብትም ሲያካብቱ የነበሩ ህዝቡን ረስተው እነዚህ ናቸው ጠላቶቹ። የትግራይ ህዝብ እስካሁን ታፍኖ ኖሯል። በፍራቻ በ safety network በ5 ለ1 መዋቅር ታፍኖ የቆየ ህዝብ እንደመሆኑ መጠን አሁን ግን ራሳቸው በቀሰቀሱት ጦርነት የእነሱ ምሽግ መሆን የለበትም። ህዝቡ የሰቆቃው የችግሩ የጎስቋላ ኑሮው ምክንያት የሆኑት የህወሓት አመራር እንዲበትናቸው ከመከላከያ ኃይሉ ጎን ተሰልፈው ወደ ፍርድ እንዲያቀርባቸው አሳስባለሁ።
በአንጻሩ ህጻናትን ሳይቀር የስልጣናቸውን እድሜ ለማራዘም ሰለባ አድርገዋቸዋል በማለት ይከሳሉ።
ህጻናት በየመንገዱ እያፈሱ 13፣ 12፣ 14 ዓመታቸው ትጥቅ አስይዘው እንደሚያስማሯቸው ግልጽ ነው። ይሄ ደግሞ በዓለም አቀፍ ህጎች ያስጠይቃል። ስለዚህ የሰብአዊ መብት የሆኑ ዓለም አቀፍ ተቋማት እንደ የተባበሩት መንግስታት child soldier ወይም ህፃን ወታደር የሚለውን ነገር አንስቶ እነዚህን ሰዎች እንዲጠይቃቸው አስፈላጊ ነው።
የእነሱ ልጆች፣ የእነሱ ቤተሰቦች፣ የእነሱ ሚስቶች already ወደ ውጭ ሀገር ተሻግረዋል። የመሪዎቹ ማለት ነው። የእነዚህ መሪዎች ውጭ አሻግረዋል። ስለዚህ ይሄ ሚሊሻ ኃይል፣ ይሄ ልዩ ኃይል የሚሞትበት ምክንያት ምንድን ነው? ምክንያት የለውም።
ለአሜሪካ ድምጽ ሬዲዮ አስተያየታቸውን የሰጡ የፖለቲካ ምሁር በፖለቲካና በትግሉ እንቅስቃሴ ጉልህ ስፍራ የነበራቸው የተፎካካሪ ፓርቲ አመራሮች ሲደበደቡ፣ የፖለቲካ አማራጫቸው ለህዝብ እንዳይቀርብ ሲከለከሉና ሌሎች ተጽዕኖ ሲደረግባቸው ድምጻቸውን ለሌላው የህብረተሰብ ክፍል አለማሰማታቸው አሁን የተስተዋለው ችግር ቅርጽ እንዲይዝ በተወሰነ ደረጃ አስተዋጽኦ አድርገዋል ሲሉ ይወቅሳሉ። ዶክተር አረጋዊ ግን በህወሓት አመራር የሚደረገው አፈናና ተጽዕኖ ይሄን ለማድረግ እንዳላስቻላቸው ተናግረዋል።
ህወሓት ኢህአዴግ አምባገነን መንግስት 27 ዓመት ኢትዮጵያን ጨምድዶ ይዞ ማንም ተፎካካሪ ድርጅት እንዳይንቀሳቀስ እግሩ እግሩን እየመታ እየገደለ እያሰረ እንደነበረ የታወቀ ነው። በትግራይ ውስጥ ደግሞ በባሰ መልኩ ይንጸባረቅ ነበር እና መንቀሳቀስ አልቻልንም ነበር። ትግራይ ውስጥ ሁልጊዜ እንደተደበደብን፣ ድንጋይ እንደተወረወረብን፣ አባሎቻችን እንደታሰሩ፣
ቤታቸው ሁሉ እስከ መፍረስ ድረስ ይደርስ ነበር። አሁንም ያው ነው። እስካሁን ድረስ ለአሁኑ አባሎቻችን አፍነው ወስደው ጋዜጣዊ መግለጫ እንዲሰጡም ያደርጋሉ። ድርጅቱ ፈርሷል እያሉ ያወራሉ። የማያደርጉት ነገር የለም። እንግዲህ በተፈጥሯቸው ዲሞክራሲያዊ መብትን መፎካከርን፣ ለህዝብ ቀርቦ ህዝብን አሳምኖ የህዝብ ድጋፍ አግኝቶ መኖርን አያውቁም። ስለዚህ ይሄ ችግር ስለነበረ እንደ ልባችን መንቀሳቀስ አልቻልንም።
ከተጽዕኖ የወጣ ህዝባዊ ፍላጎት በትግራይ ውስጥ እውን እንዲሆን ፍላጎት እንዳላቸው ያስረዱት ዶክተር አረጋዊ ለዚህም ተፈጻሚነት እንደሚሰሩ አረጋግጠዋል።
ህዝቡ የራሱ እድል ራሱ ወሳኝ እንዲሆን መብቱ መከበር አለበት ነው የምንለው። ዝም ብለው ብቻ ድርጅቱና ህዝቡ አንድ ነው በሚል ፈሊጥ እዛው የለመዱበት ስልጣን ላይ አንሰራፍተው ሊኖሩ ነው የሚፈልጉት። ይሄ ደግሞ የማይሆን መሆኑን እኛ በስነ ሀሳብ ደረጃ የሚሆን ተግባራዊ በሆኑ ነገሮች እያስረዳን ህዝቡን እያነቃቃን እነዚህ አፋኞቹን ገንጥሎ እንዲጥል ትግል እያደረግን ነው።
የሚወሰደው ወታደራዊ እርምጃ ህዝቡን ጉዳት ላይ እንዳይጥልም አስፈላጊው ጥንቃቄ እንዲደረግ ለመንግስትና ለሰራዊቱ ጥሪ አስተላልፈዋል።
መንግስቱ የህዝቡን ደህንነት እየተጠበቀ አደጋ እንዳይደርሰው፣ ምክንያቱም እነሱ አደጋ አድርሰው የመከላከያ ኃይል አደረሰ አደጋ ለማለት ወደኋላ ስለማይሉ ይህንን አውቆ ጥንቃቄ በተሞላበት እንቅስቃሴ አንድ ቦታ clear ሲያደርግ በስተኋላ እየመጡ ችግር እንዳይፈጥሩ፣ ምክንያቱም አንዳንድ ቦታ ላይ የሰማነው ችግር ስለነበረ ይህንን ጥንቃቄ እንዲወሰድበት መንግስትም መከላከያ ኃይልም እንዲተባበር ከወዲሁ ማሳሰብ እወዳለሁ።